ከክስ ማሻሻል አቤቱታ ጋር የተያያዘ ሕገ ነክ መረጃ ላካፍላችሁ። ጠበቃ እንዳርጌ ካሴ ነኝ። ጤና ይስጥልን። ከሳሽ ክሱን በሚያቀርብበት ወቅት የሚጠይቀውን ዳኝነት በተቻለ መጠን አጠቃሎ ሊያቀርብ ይገባል። የተረሳ ጉዳይ ትዝ ባለ ቁጥር ተደጋጋሚ የአቤቱታ ላሻሽል ጥያቄን ሕጉ አይፈቅድም። የፍርድ ቤት ክርክር እንደ ዳገት መንገድ ትንፋሽ እየሰበሰቡና ጉልበት እያጠራቀሙ የሚከናወን ሳይሆን አንድ ጊዜ ታስቦበትና ጥንቃቄ ተደርጎበት ሊቀርብ የሚገባ ነው። ውሳኔ ከመሰጠቱ በፊት በማናቸውም ጊዜ ፍርድ ቤቱ ተገቢ ሆኖ ካገኘው ተከራካሪ ወገኖች ክሳቸውን እንዲያሻሽሉና ክርክራቸውን እንዲለውጡ ማድረግ ይችላል። የክስ አቤቱታ ማሻሻል ዓላማው ፍርድ ቤቱ ለፍትህ አሰጣጥ ተገቢ ሆኖ ሲያገኘው ወይም የክሱ መሻሻል ፍትህን ለመስጠት የሚረዳ ሆኖ በተገመተ ጊዜ ብቻና ክሱ ግልጽነት የጎደለ ሆኖ ሲገኝ ነው እንጂ በክስ ማሻሻል ስም ቀድሞ ከተጠየቀበት ጉዳይ ጋር ፈጽሞ የተለየ ጥያቄ ወይም ማስረጃ ለማቅረብ አይደለም። አቤቱታን ለማሻሻል ካልሆነ በስተቀር ከክርክሩ ወይም ከጭብጡ ውጭ ሌላ አዲስ ነገር ማንሳት አይቻልም ከሚለው ግልባጭ አነጋገር ከሳሽ ክሱን ማሻሻል የሚጠቅመው ሆኖ ካገኘው ካቀረበው ክርክር ውጭ ግን ተመሳሳይ የሆነ አዲስ ነገር በማንሳት ክሱን ለማሻሻል እንደሚችል ያስገነዝባል። ከሳሽ በክሱ ላይ ተከሳሽ በአደራ የሰጠሁትን ቤቴ ሊለቅልኝ ይገባል በሚለው ክስ በክርክር ወቅት የቤት ዕቃዎችንም ጭምር ሊመልስልኝ ይገባል በሚል ለፍርድ ቤቱ በማሳሰብ የሚከራከር ከሆነና በዚህም ክሴን አሻሽዬ እንዳቀርብ ይፈቀድልኝ ለሚለው ከሳሽ በአቤቱታው ላይ ያልነበሩትን የቤት ዕቃዎችን በመጨመር ክሱን አሻሽሎ እንዲያቀርብ መፍቀድ ፍትሐዊ ነው። ከክስ ማሻሻል ጋር መነሳት ያለበት ጥያቄ የአቤቱታ ላሻሽል አቤቱታ ከአንድ ጊዜ በላይ ይቀርባል ወይስ አይቀርብም የሚለው ጉዳይ ነው። በዚህ ጉዳይ ላይ የፍትሐ ስነ ስርዓት ሕጉ በግልጽ ያስቀመጠው ነጥብ ባይኖርም፣ ነገር ግን የአቤቱታ ላሻሽል ጥያቄ ለቀረበው ጉዳይ እልባት ለመስጠት ካለው ፍላጎትና ጽኑ ዓላማ በመነሳት ከአንዴም ሁለት ጊዜ ሊቀርብ ይችላል። ይህ ሲባል ግን አንድ የክስ አቤቱታ የሻሽል ጥያቄ አቅራቢ ነገሮች ሁሉ ትዝ ሲሉት አዲስ ነገር በማንሳት ክሴን ላሻሽል የሚለው ጉዳይ የስነ ስርዓት ሕጉን ዓላማ በመቃረን ክርክሮች እንዳይቋጩ የሚኖረው አሉታዊ አስተዋጽኦ ከፍተኛ ስለሚሆን ጥንቃቄ ማድረግ ያስፈልጋል። ከአንዴም ሁለት ጊዜ የክስ አቤቱታ ላሻሽል ጥያቄ በሚቀርብበት ወቅት ፍርድ ቤቱ ቅን ልቦናን መሰረት ያደረገ የይሻሻልኝ አቤቱታ መቅረብ አለመቅረቡን ማየት ያስፈልገዋል ማለት ነው። አመሰግናለሁ።